እኔ የምልሽ ኤፉ፣ ከዚህ ሴትዮ ጋር ጸብ ነበረን እንዴ?
ማለት እንዴ? ቆይ ምን እያልሽ ነው እንዴ? ሁሉም ሰው ከኔ ጋር ችግር አለበት እንዴ?
ቆይ እንዴት እንደዚህ ልትይ ቻልሽ? ያስታውሽው ነገር አለ እንዴ?
ባለፈው መጸዳጃ ቤቱን ከፍቼ ስገባ ያየሁት ምስል፣ ደረጃ ላይ ያየሁት አጽም ግን ደግሞ ምንነቱን በግልጽ መለየት አልቻልኩም ያልኩሽ እሷን ነው። በዛ ላይ ደግሞ አሁን የለበሰችውን ልብስ ሳይ መጸዳጃ ቤት ውስጥ እየተጣላን ነበር። ስለሆነ ነገር ስታወራ ይዣት ነው፣ ግን ደግሞ ስለምን ስታወራ እንደነበር ማስታወስ አልቻልኩም።
እና ያኔ ወድቀሽ ሳይሆን ሉሊ ከሆነ ነገር ጋር አጋጭታሽ ሊሆን ይችላል። ስለዚህ ሉሊት እንደዚህ ካደረገች አንድ ማወቅ የሌለብሽ ነገር አውቀሻል ማለት ነው። ምናልባትም እኮ እንድሞች ነው ፍላጎቷ።
አንቺ ሴን የመሰለ ቆንጆ ፊት እንዴት ያስፈራል ትያለሽ?
እኔም ለምን እንደምፈራ አይገባኝም።
እንዴ እንደዚህማ ልፈሪኝ አይገባም። ወይ ስለማታውቂኝ ሊሆን ይችላል እንጂ ብታውቂኝ ኖሮ በጣም ትወጂኝ ነበር።
አሁንም እኮ እወድሃለሁ፣ ግን በወድህም መፍራቴን አላቆምም።
እንደዛ ከሆነ ታፈቅርኛለሽ ማለት ነው አይደል?
ፍቅር፣ በቃ እኔ መሄድ አለብኝ።
አውቄዋለሁ። አንቺ እኔን ታፈቅርኛለሽ አይደል?
ካላስቸገርኩ ልሂድ።
ትችያለሽ። ሌላ ጊዜ በሰፊው እንገናኛለን።
የእውነት አንተ እኔን ድጋሚ ማግኘት ትፈልጋለህ?
አዎ በጣም ደግሞ በጣም ቆንጆ ነሽ። እስከ ዛሬ ይህን ውበት እንዴት አላየሁትም? ድሮም የሴት ልጅ ልብ። እስኪ ፍቅርሽ እስከምን ድረስ እንደሚሄድ እናያለን። ከዛም ምርጥ ረዳት ትሆኛለሽ። መቼም ያቺ ሉሊት አታስተማምንም።
ቆይ አንተ ግን ይሄ ካፌ ምግብህን ማምጣት አቁም አላልኩም?
ምን ላድርግ ብለሽ ነው? ያው የተለመደውን ድንች ከምታቀርቢልኝ ብዬ እኮ።
ምን ቅቅሉና ጥብሱ?
ቅቅሉን የለመደብሽን ድንች ቅቅል። ለማንኛውም ቡና ማዘጃለሁ።
እኔ እኮ እዚህ ቤት አፈላ ነበር።
ምድር
ጉድ ነዋ።
እኔ ጉድ አልወድም።
እኔ የምልህ ግን ቆይ አባት መሆን ግን አላማረህም?
አባት መሆንማ ያምረኛል፣ ግን ስለ አማረ የሚሆን ነገር የለም። ልጅ የፈጣሪ ስጦታ እኮ ነው።
ስለዚህ ንግባ።
ወዴት?
ወዴት? ወደ ውስጥ ነው። እንግባ።
እኔ እኮ ደስ ይለኛል እዚህም እዛም፣ ግን ዛሬ የምንሄደው ዛፏ ጋር ነው።
ዛፏን ዛሬ እንዝለላትና እዚህ ቆንጆ ጊዜ እናሳልፍ። ደግሞ የምነግርህ ነገር አለኝ።
ምንድን ነው የምትነግሪኝ?
እሺ ለወሬ ሟች ነኝ በለኝ።
ፍቅር ዝም ብለሽ ንገሪኝ።
አትለኝም?
ለወሬ ሟች ነኝ።
አይሰማም።
ለወሬ ሟች ነኝ።
አሁንም አይሰማም።
ኧረ ፍቅር ለወሬ ሟች ነኝ።
አንተ ለወሬ ሟች ነህ። እኔ ግን ምንም የምነግርህ ነገር የለም።
እንደውም ወደ ቅድሙ ሀሳብ እንመለስ። እንግባ።
ደስ ይለኛል። እና እንግባ።
እንብላ መጀመሪያ።
እሺ።
ውድ የአዲስ ቲዩብ ተከታታዮች፣ ያፌት ጋር አዲስ ልትገባ ወይም የቤት ሰራተኛ ሆና ልትቀጠር ያለችው ልጅ ከቤዛ ጓደኛ ጋር ጓደኝነት ያላት ይመስላችኋል ወይ? ፖሊስ ናት ወይስ ትክክለኛ የቤት ሰራተኛ ናት? እስቲ ግምታችሁን comment መስጫው ላይ አስቀምጡልኝ። ሌላው የቢኒና የጽዮን ጉዳይ ነው። እንዴት ነው ጽዮን ወደ ጤንነቷ ብትመለስ ከቢኒ ጋር በፍቅር የሚቀጥሉ ይመስላችኋል ወይስ ራሷን ማወቅ ስትጀምር የዛን ሰዓት ድጋሚ ደግሞ አልፈልግም ምትል ይመስላችኋል? እስቲ እናንተ ምን ትገምታላችሁ?
በራሴ እጅ ብገልሽ ይቀለኛል። እኔ ደግሞ ከፖሊስ ጋር ንክኪ አልፈልግም። በጣም ነው የምጠላቸው።
ምን አንቺ ብቻ፣ እኔ ራስኩ በርቀት ሳያቸው መንገድ ቀይሬ ነው የምሄደው። ከእነሱ ጋር መቀራረብ ማለት እኮ እጅሽን በካቴና አሰርሽ ማለት ነው።
ብዙ ነገራችን፣ ፍላጎታችን፣ የምንጠላው ነገር ራሱ በጣም ይመሳሰላል። እኔ እኮ ድሮ እንደዚህ አትመስይኝም።
አዎ፣ በርቀት ተያይተን ብቻ እኮ ስለምንጠላላ ነው። እንደዚህ ተቀራርበን ብናወራ ከቤዛ ይልቅ ከአንቺ ጋር በጣም ምርጥ ጓደኛ መሆን እንችላለን።
እኔም እንደዛ ይመስለኛል። እኔ የምልሽ ቆይ አሁን እንዴት ነው ቤዛ ተጋለጠች?
እኔ እንጃ፣ እኔም አላውቅም።
ሉሊት እንግዲህ ደህና ጓደኛ ያገኘች መስሏት ለቤዛ ጓደኛ ወይም ለፖሊሷ ብዙ ሚስጥሮችን እየዘረገፈች ትገኛለች። አሁንም ቤዛ ኤፍራታን ለማስገደል እቅድ ላይ እንዳለች ሁሉ ስትናገር ሰምተናታል። ስለዚህ ከዚህ በኋላ የሉሊትም ዕጣ ፋንታ ልክ እንደ ቤዛ ወህኒ ቤት መወርወር ነው ብለን እናስባለን። ሌላው ናታን የያዘውና የነካው ነገር ሁሉ የሚያምረው ያፌት አሁንም ኤፍራታን ለማግባት ወደዛ ወደዚህ እየተሯሯጠ ይገኛል። ውድ ተመልካቾቼ ሐረግ ድራማ ከዚህ በኋላ በምን አይነት መንገድ የሚቀጥል ይመስላችኋል? ኤፍራታ ድጋሚ በያፌት እጅ ውስጥና ስቃይ ውስጥ ትገባ ይሆን? እስቲ ግምታችሁን አስቀምጡልኝ።
እናንተ ሁለታችሁ አንድ ላይ ሆናችሁ እኔን ለማጥፋት ነው እቅዳችሁ? እሱን እንዳታስቡት፣ መቼም አይሳካላችሁ።
ኧረ እባክሽ የሰራሽበት የሴጣን ስራ የማይለቀው መስሎሽ ነበር እንዴ?
ምን አባሽ ናችሁ አንቺ? እኔ ነኝ ወንድምሽ እንዲወደኝ ብዬ ሴጣን ስራ የምሰራው?
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ።
አንቺ ቆሻሻ ምን አባሽ ናችሁ? እገልሻለሁ።
ለምታደርጊው ነገር ተጠንቀቂ። ደግሞ የተባለው ነገር እውነት ሆኖ የኔ እናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔን የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም፣ በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ፣ እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው የሄደው? ናታን የት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ፣ ምንም ነገር የማላውቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺ እና እሱ ሰይጣን ለሰይጣን ትስማማላችሁ። አሁን ተናገሪ። ናታን የት ይዞት ነው የሄደው?
አሁን እጄን እያሳመምሽኝ ነው። ልቀቂኝና እነግርሻለሁ።
አንቺ መታመም ምን እንደሆነ አይገባሽም። ንገሪኝ፣ አሁን የት ነው ያለው?
ያፌት እኔ ጋር ሆን ብሎ ይዞ ወጥቷል። ምን?
Hello ቤዝ፣ እንዴት ነሽ?
ደህና አይደለሁም። እጄ ማትረባ ጽዮን በሕይወት እያለች እንዴት ደህና ልሆን እችላለሁ?
አሁን ደግሞ ምን ተፈጠረ? እሷ እኮ ችግር ልትሆንብሽ እንደማትችልና ከእሷ ይልቅ ሉሊትና ገነት እንዳስቸገሩሽ ነበር የነገርሽኝ።
አሁን ግን ከምንም በላይ በህይወቴ ላይ ከባድ የሆነችብኝ እሷ ነች። ናታን ላይ ያደረግነውን ነገር አውቃለች። ብቻ አላውቅም፣ ጠርጥረዋል መሰለኝ። እናንተ ሁለታችሁ አንድ ላይ ሆናችሁ እኔን ለማጥፋት ነው እቅዳችሁ? እሱን እንዳታስቡት፣ መቼም አይሳካላችሁ።
ኧረ እባክሽ የሰራሽበት የሴጣን ስራ የማይለቀው መስሎሽ ነበር እንዴ?
ምን አባሽ ናችሁ አንቺ? እኔ ነኝ ወንድምሽ እንዲወደኝ ብዬ ሴጣን ስራ የምሰራው?
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ።
አንቺ ቆሻሻ ምን አባሽ ናችሁ? እገልሻለሁ።
ለምታደርጊው ነገር ተጠንቀቂ። ደግሞ የተባለው ነገር እውነት ሆኖ የኔ እናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔን የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም፣ በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ፣ እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው የሄደው? ናታን የት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ፣ ምንም ነገር የማላውቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺ እና እሱ ሰይጣን ለሰይጣን ትስማማላችሁ። አሁን ተናገሪ። ናታን የት ይዞት ነው የሄደው?
አሁን እጄን እያሳመምሽኝ ነው። ልቀቂኝና እነግርሻለሁ።
አንቺ መታመም ምን እንደሆነ አይገባሽም። ንገሪኝ፣ አሁን የት ነው ያለው?
ያፌት እኔ ጋር ሆን ብሎ ይዞ ወጥቷል። ምን?
Hello ቤዝ፣ እንዴት ነሽ?
ደህና አይደለሁም። እጄ ማትረባ ጽዮን በሕይወት እያለች እንዴት ደህና ልሆን እችላለሁ?
አሁን ደግሞ ምን ተፈጠረ? እሷ እኮ ችግር ልትሆንብሽ እንደማትችልና ከእሷ ይልቅ ሉሊትና ገነት እንዳስቸገሩሽ ነበር የነገርሽኝ።
አሁን ግን ከምንም በላይ በህይወቴ ላይ ከባድ የሆነችብኝ እሷ ነች። ናታን ላይ ያደረግነውን ነገር አውቃለች። ብቻ አላውቅም፣ ጠርጥረዋል መሰለኝ። እናንተ ሁለታችሁ አንድ ላይ ሆናችሁ እኔን ለማጥፋት ነው እቅዳችሁ? እሱን እንዳታስቡት፣ መቼም አይሳካላችሁ።
ኧረ እባክሽ የሰራሽበት የሴጣን ስራ የማይለቀው መስሎሽ ነበር እንዴ?
ምን አባሽ ናችሁ አንቺ? እኔ ነኝ ወንድምሽ እንዲወደኝ ብዬ ሴጣን ስራ የምሰራው?
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ።
አንቺ ቆሻሻ ምን አባሽ ናችሁ? እገልሻለሁ።
ለምታደርጊው ነገር ተጠንቀቂ። ደግሞ የተባለው ነገር እውነት ሆኖ የኔ ናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔን የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም። በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ። እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው የሄደው? ናታን የት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ! ምንም ነገር የማላውቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺ እና እሱ ሰይጣን ለሰይጣን ትስማማላችሁ። አሁን ተናገሪ። ናታን የት ይዞት ነው የሄደው?
አሁን እጄን እያሳመምሽኝ ነው። ልቀቂኝና እነግርሻለሁ።
አንቺ መታመም ምን እንደሆነ አይገባሽም። ንገሪኝ። አሁን የት ነው ያለው?
ያፌት እኔ ጋር ሆን ብሎ ይዞ ወጥቷል። ምን?
Hello ቤዝ፣ እንዴት ነሽ?
ደህና አይደለሁም። እቺ የማትረባ ጽዮን በሕይወት እያለች እንዴት ደህና ልሆን እችላለሁ?
አሁን ደግሞ ምን ተፈጠረ? እሷ እኮ ችግር ልትሆንብሽ እንደማትችልና ከእሷ ይልቅ ሉሊትና ገነት እንዳስቸገሩሽ ነበር የነገርሽኝ።
አሁን ግን ከምንም በላይ በህይወቴ ላይ ከባድ የሆነችብኝ እሷ ነች። ናታን ላይ ያደረግነውን ነገር አውቃለች። ብቻ አላውቅም፣ ጠርጥረዋል መሰለኝ። እናንተ ሁለታችሁ አንድ ላይ ሆናችሁ እኔን ለማጥፋት ነው እቅዳችሁ። እሱን እንዳታስቡት፣ መቼም አይሳካላችሁ።
አለ እባክሽ፣ የሰራሽበት የሴጣን ስራ የማይለቀው መስሎሽ ነበር እንዴ?
ምን አባሽ ነው ያልሽው አንቺ? እኔ ነኝ ወንድምሽ እንዲወደኝ ብዬ ሴጣን ስራ የምሰራው?
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ።
አንቺ ቆሻሻ ምን አባሽ ነው ያልሽው? እገልሻለሁ።
ለምታደርጊው ነገር ተጠንቀቂ። ደግሞ የተባለው ነገር እውነት ሆኖ የኔ ናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔን የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም። በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ። እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው የሄደው? ናታን የት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ! ምንም ነገር የማላውቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺ እና እሱ ሰይጣን ለሰይጣን ትስማማላችሁ። አሁን ተናገሪ። ናታን የት ይዞት ነው የሄደው?
አሁን እጄን እያሳመምሽኝ ነው። ልቀቂኝና እነግርሻለሁ።
አንቺ መታመም ምን እንደሆነ አይገባሽም። ንገሪኝ። አሁን የት ነው ያለው?
ያፌት እኔ ጋር ሆን ብሎ ይዞ ወጥቷል። ምን?
Hello ቤዝ፣ እንዴት ነሽ?
ደህና አይደለሁም። እቺ የማትረባ ጽዮን በሕይወት እያለች እንዴት ደህና ልሆን እችላለሁ?
አሁን ደግሞ ምን ተፈጠረ? እሷ እኮ ችግር ልትሆንብሽ እንደማትችልና ከእሷ ይልቅ ሉሊትና ገነት እንዳስቸገሩሽ ነበር የነገርሽኝ።
አሁን ግን ከምንም በላይ በህይወቴ ላይ ከባድ የሆነችብኝ እሷ ነች። ናታን ላይ ያደረግነውን ነገር አውቃለች። ብቻ አላውቅም፣ ጠርጥረዋል መሰለኝ። እናንተ ሁለታችሁ አንድ ላይ ሆናችሁ እኔን ለማጥፋት ነው እቅዳችሁ። እሱን እንዳታስቡት፣ መቼም አይሳካላችሁ።
አለ እባክሽ፣ የሰራሽበት የሴጣን ስራ የማይለቀው መስሎሽ ነበር እንዴ?
ምን አባሽ ነው ያልሽው አንቺ? እኔ ነኝ ወንድምሽ እንዲወደኝ ብዬ ሴጣን ስራ የምሰራው?
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ።
አንቺ ቆሻሻ ምን አባሽ ነው ያልሽው? እገልሻለሁ።
ለምታደርጊው ነገር ተጠንቀቂ። ደግሞ የተባለው ነገር እውነት ሆኖ የኔ ናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔን የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም። በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ። እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው የሄደው? ናታን የት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ! ምንም ነገር የማላውቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺ እና እሱ ሰይጣን ለሰይጣን ትስማማላችሁ። አሁን ተናገሪ። ናታን የት ይዞት ነው የሄደው?
አሁን እጄን እያሳመምሽኝ ነው። ልቀቂኝና እነግርሻለሁ።
አንቺ መታመም ምን እንደሆነ አይገባሽም። ንገሪኝ። አሁን የት ነው ያለው?
ያፌት እኔ ጋር ሆን ብሎ ይዞ ወጥቷል። ምን?
Hello ቤዝ፣ እንዴት ነሽ?
ደህና አይደለሁም። እቺ የማትረባ ጽዮን በሕይወት እያለች እንዴት ደህና ልሆን እችላለሁ?
አሁን ደግሞ ምን ተፈጠረ? እሷ እኮ ችግር ልትሆንብሽ እንደማትችልና ከእሷ ይልቅ ሉሊትና ገነት እንዳስቸገሩሽ ነበር የነገርሽኝ።
አሁን ግን ከምንም በላይ በህይወቴ ላይ ከባድ የሆነችብኝ እሷ ነች። ናታን ላይ ያደረግነውን ነገር አውቃለች። ብቻ አላውቅም፣ ጠርጥረዋል መሰለኝ። እናንተ ሁለታችሁ አንድ ላይ ሆናችሁ እኔን ለማጥፋት ነው እቅዳችሁ። እሱን እንዳታስቡት፣ መቼም አይሳካላችሁ።
አለ እባክሽ፣ የሰራሽበት የሴጣን ስራ የማይለቀው መስሎሽ ነበር እንዴ?
ምን አባሽ ነው ያልሽው አንቺ? እኔ ነኝ ወንድምሽ እንዲወደኝ ብዬ ሴጣን ስራ የምሰራው?
አዎ በደንብ ታደርጊዋለሽ። ምንም ቢሆን እኮ ጓደኛዬ ነበርሽ። ወንድሜ ላንቺ ለማድረግ ምንም ነገር ታደርጊያለሽ።
አንቺ ቆሻሻ ምን አባሽ ነው ያልሽው? እገልሻለሁ።
ለምታደርጊው ነገር ተጠንቀቂ። ደግሞ የተባለው ነገር እውነት ሆኖ የኔ ናታን የራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ በኋላ ዋጋውን ትከፍያለሽ።
ኧረ እባክሽ አንቺ ማን ስለሆንሽ ነው እኔን የምታስጠነቅቂኝ? አንቺ እኮ ማለት ተራ ውዳቂ ሰው ነሽ። ናታን ደግሞ አይመጥንሽም። በጣም ይበዛብሻል።
ለምታደርጊው ነገር ተጠንቀቂ። ትሰሚኛለሽ? ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታን የት ነው ያለው?
እኔ እንጃ። እሷም አብራቸው ነበረች።
ተናገሪ። ያ የማይረባ የት ነው የሄደው? ናታን የት ነው ይዞት ሄደው?
ይሄ የማይረባ ነው ያልሽው? አንቺ አስመሳይ! ምንም ነገር የማላውቅ ነው እንደሚመስልሽ? ከያፌት ጋር ያለሽን ግንኙነት እኮ ጠንቅቄ አውቃለሁ።
እኔ እንዳንቺ ነው የሚመስልሽ? ለአንቺ የሚገባሽ እንደሱ አይነት ሰይጣን ሰው ነው። አንቺ እና እሱ ሰይጣን ለሰይጣን ትስማማላችሁ። አሁን ተናገሪ። ናታን የት ይዞት ነው የሄደው?
አሁን እጄን እያሳመምሽኝ ነው። ልቀቂኝና እነግርሻለሁ።
አንቺ መታመም ምን እንደሆነ አይገባሽም። ንገሪኝ። አሁን የት ነው ያለው?
ያፌት እኔ ጋር ሆን ብሎ ይዞ ወጥቷል። ምን?
Hello ቤዝ፣ እንዴት ነሽ?
ደህና አይደለሁም። እቺ የማትረባ ጽዮን በህይወት እያለች እንዴት ደህና ልሆን እችላለሁ?
አሁን ደግሞ ምን ተፈጠረ? እሷ እኮ ችግር ልትሆንብሽ እንደማትችልና ከእሷ ይልቅ ሉሊትና ገነት እንዳስቸገሩሽ ነበር የነገርሽኝ።
አሁን ግን ከምንም በላይ በህይወቴ ላይ ከባድ የሆነችብኝ እሷ ነች። ናታን ላይ ያደረግነውን ነገር አውቃለች። ብቻ አላውቅም፣ ጠርጥረዋል መሰለኝ።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት ጥዬ መጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣች መሰለኝ።
አዎ፣ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት የምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛኸው።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት ጥዬ መጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣች መሰለኝ።
አዎ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት የምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛኸው።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት ጥዬ መጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣች መሰለኝ።
አዎ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት የምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛኸው።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት እየመጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣ አይቻልም መሰለኝ።
አዎ፣ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት ምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛኸው።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት እየመጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣ አይቻልም መሰለኝ።
አዎ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት ምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛኸው።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት እየመጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣ አይቻልም መሰለኝ።
አዎ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት ምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛኸው።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት እየመጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣ አይቻልም መሰለኝ።
አዎ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም። ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ ጽ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት ምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው የገዛኸው።
አይ ተዋት፣ ትንሽ ትጨነቅ። ስትጨነቅ እርምጃ ትወስዳለች። ያ ደግሞ እኔን ዘና ያደርገኛል።
የምትወዳት ልጅ ናት። እውነት ስለ ቤዛ መጨነቅ ትተህ አዲስ ሴት እያሰብኩ ስለሆነ በጣም ደስ ብሎኛል። ምክንያቱም ቤዛ አይደለም የማትወደውን የምትወደውንም ለመጉዳት ወደኋላ አትልም።
ስለምን ፍቅር ነው የምታወራው? እኔ እሷን በጣም ነው የምጠላት፣ ግን ማንም ሰው አትነኝም። እሷ ግን
እስቲ አንሳ እናውራት። ምናልባት በጣም ፈልጋ ሊሆን ይችላል።
እሷ የምፈልገውን በደንብ አውቀዋለሁ፣ ግን የምፈልገውን ነገር እንደዚህ በቀላሉ አልሰጣትም።
ስልኬን የቤት እየመጣሁ ነው።
አይ ይዛ ስትመጣ ይዛ እንደመጣ አይቻልም መሰለኝ።
አዎ ከቤት ይዤ መምጣቴን በደንብ አስታውሳለሁ።
በቃ ስንሄድ ትወስዳለህ ነው ወይስ ለአስቸኳይ ነገር ከፈለግከው አሁን ላምጣልህ?
ኧረ ችግር የለውም።
ሰሞኑን ከቤት ወጥቼ ስለማላውቅ ምናልባት አሁን ከቤት ስጠፋ እንዳትጨነቅ ብዬ ነው።
እሱ እንኳን ዛሬ ወዳጆች ሁሉ ሊያጡ ግድ ነው እንዴ። እኔ እኮ ከአንተ ጋር ምንም አይነት ጊዜ ማሳለፍ አልቻልኩም። በዛ ላይ አዲሱ ቤት የምሳ ስንበላ የመጀመሪያችን ነው አይደል? የሆነ ጊዜ እኮ ይዤ መጥቻለሁ አይደል? እንደዚህ።
አዎ ይዘኸኝ መጥተህ ነበር። ቆንጆ ቤት ነው።